اقرأ أخيا ورتل القرآن، اصدح بصوتك أسمع الأكوان. اقرأ كلام الله داوي نفوسنا لنحس في أعماق.
بسم الله الرحمن الرحيم. الدرس الثاني: الحروف الهجائية المركبة.
دال دال ذال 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 جيم دال جيم دال خا ذال خا ذال را را زا زا را را جيم را جيم را خا زا خا زا يا را يا را تا زا تا زا سين سين شين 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 لام شين لام شين لام سين لام سين لام صاد صاد ضاد ضاد طا طا ظا ظا صاد با صاد با طا با طا با ضاد ألف ضاد ألف ظا ألف ظا ألف عين عين غين غين عين جيم عين جيم غين حا غين حا با عين با عين يا غين يا غين با عين دال با عين دال تا غين ذال تا غين ذال فا فا قاف قاف واو واو قاف لام قاف لام فا واو فا واو قاف واو قاف واو نون قاف را نون قاف را يا فا را يا فا را يا فا يا فا فا يا ها فا يا ها ميم نون ها ميم نون ها تا ميم تا تا ميم تا همزة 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 ألف همزة ألف همزة واو همزة واو همزة يا همزة يا سين همزة لام ميم نون ألف سين همزة لام ميم نون ألف.
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንግዲህ ሁለተኛው ደርስ ይሄን ይመስላል። እነዚህን ፊደላቶች በመጀመሪያ ሲጻፉ፣ በመካከል ላይ ሲጻፉና መጨረሻ ላይ ሲጻፉ ቅርጻቸው የሚቀያየሩ እነሱን በደንብ ትኩረት ሰጥቶ ማየት ነው። ስድስት ፊደላቶች አሉ አልሑሩፍ አልመግሩራ የሚሏቸው፣ ለምሳሌ ዳል፣ ዛል፣ ዛይና ራ፣ ከዛ አልሀምዛ ያኒ አልአሊፍ ወልዋው። እነዚህ ስድስት ፊደላቶች ከነሱ ላይ ቀጥሎ መጻፍ አይቻልም፣ አያይዞ መጻፍ አይቻልም። እነሱ ግን ከሌላ ፊደል ጋር መጻፍ ይችላሉ፣ መቀጠል ይችላሉ። ለምሳሌ ዳል ከጂም ጋር ተያይዛ ተጽፋለች። ነገር ግን ከዳል ላይ ምንም አይነት ሐርፍ ማያያዝ አይቻልም፣ በመጻፍ ደረጃ ማለት ነው። ምንም አይቀጥሉም እነዚህ ስድስቶቹ። ከዚህ በተረፈ ምንድን ነው በቃ ፊደላቶችን ትኩረት መስጠት። ለምሳሌ ራ ለብቻዋ ስትጻፍ ከዛ ከጂም ጋር እንዴት ስትጻፍ ሸክሏ ቅርጿ ምን ይመስላል የሚለውን፣ ሷድ ለብቻው ሲሆን ከሐርፍ ጋር ሲጻፍ እንዴት እንደሚሆን እነዚህን ነገር ማጥናት። እነዚህን ካወቅን ቁርአን ላይ የፈለግነውን አውጣተን መቅራት እንችላለን። ለምሳሌ አሊፍን sorry አይንን ብንወስድ እዚህ ላይ ይህን ይመስላል ቅርጿ። በመጀመሪያ ላይ ስትጻፍ ደግሞ ከሐጋ ወይም ከጂም ጋር ስትጻፍ ይህን ይመስላል ቅርጿ። ከላይ ያለው ይሄ ቁርጥ ብሎ ልክ ሀምዛ ይመስል ቅርጿ፣ ይሄ ሲቆረጥ ልክ ሀምዛ ነው የሚመስለው ማለት ነው። ከዛ ይቺ አይን ጅም ይሆናል። ገይንም ሀከዛ በነጥብ ነው የሚለየው። ሌላ ምንድነው በመጨረሻ ላይ ስትጻፍ ደግሞ አይን ሌላ ቅርጽ ይኖራታል። ይሄ ማለት ነው። ይሄን ትመስላለች። ከዛ በመካከል ላይ ስትጻፍ ደግሞ ይሄ ተቆርጦ በአይን ዳል አይን ይሄን ትመስላለች እና ከቁርአንም ይሄኑ ነው፣ ሌላ ለውጥ የለውም። እነዚህን በደንብ ካወቅናቸው ቁርአንን በደንብ የፈለግነው ቦታ ማንበብ እንችላለን። በዚሁ መሰረት እዚህ ጋር ሀምዛ ናት። እዚህ ሀምዛ አሊፍ ብሏል። ያው እነዚህ በአጠቃላይ አራቶቹም ሀምዛ ናቸው። ሀምዛ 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 ሀምዛ። እዚህ ላይ ሀምዛ በአሊፍ ቅርጽ የተጻፈች፣ ሀምዛ በዋው ቅርጽ፣ ያ በዋው ቅርጽ፣ sorry ሀምዛ በያ ቅርጽ የተጻፈች፣ ግን ሁሉም ሀምዛ ናቸው። ይህን ይመስላል። በደንብ ማጥናት አለባችሁ። ቢያንስ እስከ 30 40 ጊዜ አጥኑኝ ይላል ትክክለኛ የቁርአን ፍላጎት ያለው ሰው።